الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام الأتمان الأكملان على النبي المبعوث رحمة للعالمين وعلى آله وأصحابه والتابعين ومن اهتدى بهداه واتبع سنته إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته። በመጀመሪያ ደረጃ ወደ ርዕሳችን ከመግባቴ በፊት ሁለት ተንቢሆችን ማስቀደም እወዳለሁኝ። አንደኛው አላህ ተባረከ ወተዓላ በተከበረው ቃሉ እነዚያ ያመኑ ወደ አንተ ሲመጡ የአላህ ሰላም እናንተ ላይ ይሁን፣ ጌታቸው አላህ ተባረከ ወተዓላ ራሱ ላይ እዝነትን ወስኗል፣ ለአማኞች ያዝናል። ከእነሱ ውስጥም ተሳስቶ ወንጀል የፈጸመና ከዛም ወደ ጌታው ጸጽቶ የተመለሰን አላህ እንደሚምር ንገራቸው ብሏል። ይሄ ለእያንዳንዱ አማኝ የሚያስደስት ከአላህ ተባረከ ወተዓላ የተገባ ቃል በነቢ ሙሐመድ ዓለይሂ ሰላቱ ወሰላም አማካኝነት የደረሰን የሚያስደስት ነገር ነው። አማኞች ወደ አንተ ዒልምን ፈልገው ስለ አኼራቸው፣ ስለ ዲናቸው፣ ስለ ጌታቸው ማወቅን ፈልገው ሲመጡ የአላህ ሰላም እናንተ ላይ ይሁን፣ ጌታቸው አላህም ተባረከ ወተዓላ ለአማኞች እንደሚያዝን ቃል ገብቷል፣ እዝነትንም ራሱ ላይ ወስኗል ብሏልና ኸይርን ፈለገን በተንቀሳቀስን ቁጥር የአላህን ረሕመት እንደምናገኝ አዱንያና አኼራ ላይ ሰላምን እንደምናገኝ ልናስብ ልናምን ደስ ሊለን ይገባል። ሁለተኛው ተንቢህ ወይም ሙቀዲማ ፊት ለፊት የማየው አብዛኛው ወጣቶችን ነው። ይህ አልሐምዱሊላህ ኡማው ላይ ኸይር እንዳለ ወደፊት ትልቅ ተስፋ እንዳለ ከሚያሳዩ ነገሮች መሃል አንዱ ነው። ወጣቱ ዲኑ ላይ ቀጥ ካለና ለዲኑ ትኩረት ከሰጠ ብኢዝኒላህ ተዓላ የአላህ ተባረከ ወተዓላ እርዳታ ለኡማው ቅርብ ይሆናል። ወሀከዛ ኡማውን ከዲኑ ለማራቅ ጥረት የሚያደርጉ ሰዎችም ሐሳባቸው እንደማይሳካ በተጨባጭ ያያሉ። በመሆኑም ወጣቱ ሊበረታ ዲኑን ለማወቅ ሌት ተቀን ጥረት ሊያደርግ ይገባዋል። የወጣትነትን ዕድሜ አላህ ተባረከ ወተዓላ ይፈልገዋል፣ ሸይጣንም ይፈልገዋል። ሸይጣንና ነፍስያህን አሸንፈህ የተለያዩ ነገሮች የሚሻሙትን የወጣትነት ዘመንህን ለዲንህ ለአኼራህ መስጠትህ አላህ ተባረከ ወተዓላ ኸይር እንደሻለህ ውስጥህ ላይ የኸይር ፍላጎት እንዳለ በግልጽ ያሳያልና አላህን ልታመሰግን ይገባል። ሌሎች የተለያየ አላህን ተባረከ ወተዓላ የሚያስቆጡ ቦታዎች ላይ እያሳለፉ የማያስቆጡ እንኳ ቢሆኑ ምንም በማይረባ ነገር ጊዜያቸውን እያቃጠሉ ቁርአን ለመስማት፣ ሐዲስ ለመስማት፣ ጀማዓ ለመስገድ ከተለያየ ቦታ ወደ መስጂድ ማምራት የአላህ ትልቅ ፈድል ነው፣ የአላህ ትሩፋት ነው። እያንዳንዱ እርምጃም አላህ ዘንድ አጅር እንድታገኝ ያደርግልሃል። የቅያም ቀንም ይመሰክርልሃል። የረገጥከው ምድር በሙሉ ወደ ኸይር ስትመጣ ይመሰክርልሃል። አሁንም ወጣቱ ይሄን ሊያስብ ሊነይት ሊደሰት ይገባዋል። ወደ ዛሬ ርዕሳችን ስገባ አጠሪቁ ኢለላህ። እነሆ የሰው ልጆች ዱንያ ላይ የሚጠቀሟቸው የተለያዩ መንገዶች አሉ፣ ዓላማዎችም አሏቸው። ከመንገዶች ሁሉ ትልቁና ረዥሙ መንገድ ጥንቃቄና ትኩረት የሚያስፈልገው መንገድ ቢኖር ወደ አላህ ተባረከ ወተዓላ የሚያደርሰን መንገድ ነው። የተፈጠርነውም ይህ መንገድ ላይ ቀጥ ብለን ተጉዘን መጨረሻ ላይ የአላህን ተባረከ ወተዓላ ውዴታ ለማግኘት ነው። የአላህን መንገድ የያዘ እዛ ላይ የጸና በሁለቱም ዓለም ደስታን ያገኛል። ዓላማውን ስላወቀ፣ በሆነ ባልሆነው ጊዜውን ስላላቃጠለ፣ መንገድ ላይ ከሚጫወቱ ሁሉ ቆሞ ስላልተጫወተ። ዓላማ ያለው ሰው ከቤቱ ወጥቶ የሚያስብ ቦታ እስኪደርስ ድረስ መሀል ላይ ዝም ብሎ አይቆምም። የትልቁ የሙእሚኖች ዓላማ አላህን ተባረከ ወተዓላ በብቸኝነት ማምለክ ነው። ነቢያችን ዓለይሂ ሰላቱ ወሰላም መስመርን አስምረው ሲያበቁ ይህ የአላህ መንገድ ነው ቀጥ ያለ ሲሆን በማለት ለሰሓቦቻቸው ተናግረዋል። መንገዱ አንድ ብቻ አይደለም፣ ብዙ መንገዶች አሉ። ከግራና ከቀኝ ሊያሳስቱ የሚችሉ ሊያደናብሩ የሚችሉ የአላህ መንገድ ላይ ነን ብለው እያሰቡ ሳያውቁ ሌላ መንገድ ላይ ሊጓዙ ህይወትን ጊዜን ሊያቃጥሉ ይችላል። ስለዚህ ነቢያችን ሰላቱ ወሰላም አረኡፍ ረሒም አስቀድመው ለኡመታቸው የአላህ መንገድ የቱ እንደሆነ ተናግረዋል። ምሳሌዎችንም አድርገዋል። ከቀጥተኛውና ከአላህ መንገድ ተቃራኒ የሆኑ ጎዳናዎችንም እጅጉን አስጠንቅቀዋል። ሃዛ ሰቢሉላሂ ሙስተቂመን ብለው ይህ የአላህ መንገድ ነው ቀጥ ያለ ሲሆን ብላ መፍሁሙ ከአላህ መንገድ ውጭ ያሉ ጎዳናዎች፣ መንገዶች ቀጥ ያሉ አይደሉም። መንገድ ላይ እንድትቀር ያደርጉሃል። አማ የአላህ መንገድ በሰላም ከጌታ ጋር እንድትገናኝ ያደርግሃል። ይህ መንገድ ዳርና ዳር ላይ እንቅፋቶች እንዳሉ፣ አታለው ከመንገድ ሊያወጡ የሚችሉ ነገሮች እንዳሉ ተናግረው ወላከን መንገዱ ላመነበትና ስራዬ ብሎ ለያዘው ሰው ገር እንደሆነ ቀላል እንደሆነ የሚያሳዩ ነገሮችን በዛው ሐዲታቸው ተናግረዋል ዓለይሂ ሰላቱ ወሰላም። በግራና በቀኝ በኩል መጋረጆች አሉ። ወደ እነዚህ መጋረጆች መዝለቅ የሚፈልግን ሰው የሚያስጠነቅቅ አስጠንቃቂም አለ። ከመንገዱ ዳር ላይ አናቱ ላይ ሆኖም ኑ ወደ አላህ መንገድ ያለ የሚጠራም አለ ብለዋል። ይሄም ቁርአን የአላህን መንገድ ልንፈልግ እዛ ላይ ልንጸና ይገባናል። የህይወታችን ትልቁ ሀደፍና ግብም ይሄው ሊሆን ይገባል። አላህ ተባረከ ወተዓላ ያዙት ያለንን መንገድ ይዘን እዛ ላይ ጸንተን መጨረሻ ላይ ከአላህ ተባረከ ወተዓላ በሰላም መገናኘት ማለት ነው። ወደ አላህ የሚደረገው ጉዞ ሁሌም ለሁሉም አስቸጋሪ የሚባልም አይደለም፣ እንዲሁ ደግሞ በጣም ቀላል የሚባልም አይደለም። እንደ አሕዋሉ እንደ ግለሰቡ ሁኔታ የተለያየ ሊሆን ይችላል። የመንገዱን ምንነት ያወቀና መንገዱ ላይ ቀጥ ብሎ ለመዝለቅና ለመጽናት የወሰነ ሰው አላህ ተባረከ ወተዓላ ስለሚያግዘው የአላህን እርዳታ ስለሚያገኝ እስከ ዳር ተጉዞ ከጌታው ጋር በሰላም መገናኘት ይችላል። በይነማ የመንገዱ ምንነት ያላወቀና ዝግጅት ያላደረገ ሰው ሰዎች ሲጓዙ ስላገኘ ብቻ እግረ መንገዱን ከሆነ ተቀላቅሎ እየተጓዘ ያለው እንዲህ አይነቱ ሰው በዚህ ረዥም መንገድ ላይ ጸንቶ ሊቀጥል አይችልም። በጥቅሉ የሰው ልጆች ለሶስት ይከፈላሉ ወደ አኼራ ወደ አላህ ከሚያደርጉት ጉዞ አንጻር። አንደኛው አልሙቀረቡን የሚባል ሲሆን ሁለተኛው አልአብራር የሚባሉ ናቸው። ሶስተኛው አዛሊሙን ናቸው። እነዚህ ሁሉም በመሰረቱ የአላህ መንገድ ላይ የሚጓዙ ሰዎች ናቸው። ጉዟቸው ስኬታማ የሚሆነውና በሰላም ያለምንም እንቅፋት ሁሉን ነገር ተቋቁመው ከጌታቸው ጋር የሚገናኙት ሙቀረቦች ናቸው። ሙቀረቡን እነማን እንደሆኑ አላህ ተባረከ ወተዓላ በተለያዩ የቁርአን አንቀጾች ነግሯል። ሙቀረቦች ወደ መልካም ነገር የሚሽቀዳደሙ ሰዎች ናቸው። ኸይር የተባለን በሙሉ የሚሰሩ፣ ኸይር መሆኑን ካወቁት፣ አላህ እንደሚወደው ከደረሳቸው፣ አላህ ተባረከ ወተዓላ በነቢ አማካኝነት እንዳዘዛቸው ካወቁ ፈጥነው የሚተገብሩ ናቸው። ሱና ነው፣ ዋጅብ ነው፣ ፈርደል ዐይን ነው፣ ፈርደል ኪፋያ ነው የሚል ዝርዝር ውስጥ አይገቡም። አላህ እንደሚወደው ካወቁ ኸይር ስራ ላይ ያሽቀዳደማል። ዋጅብና ሱናን ሙስተሐብን ኸይር የተባለን ሁሉ እንደሚሰሩት ሁሉ አላህ የሚጠላውን ነገር ሙሉ በሙሉ እርግፍ አድርገው ይተዋል። ሐራምም ይሁን መክሩህም ይሁን ማለት ነው። ከዚህ ሁሉ አልፎ ሐላል የሆኑ ነገሮችን ሁሉ ወደ ሐራም ሊወስዱኝ ይችላሉ በማለት ይተዋል። ብዙ መልካም ስራዎችን ከመስራታቸው ጋም ከአላህ ተባረከ ወተዓላ ሀያልነት አንጻር ከልቅናው አንጻር የሚሰሯቸው ብዙ ትልልቅ ስራዎችንም እንደ ትንሽ ነው የሚቆጥሩት። እነዚህ አልሙቀረቡን የሚል ስያሜ ያላቸው ሲሆን አላህ ዘንድ በጣም ቅርብ የሆኑ ሰዎች፣ አላህ ያቀረባቸው ሰዎች ማለት ነው። መንገዱን ከፊት ሆነው የሚመሩት እነሱ ናቸው። የእነሱን ወስፍ አውቆ ጥረት የሚያደርግ ሁሉ አላህ ተባረከ ወተዓላ የንያውን ጥሩነት አይቶ ከእነሱ ሊቀላቅለው ይችላል። ወላኪን ስለ እነሱ የሰማ በተስፋ ብቻ የሚኖር ሰው የእነሱን ማዕረግ አያገኝም። እዛ ለመድረስ አላህ የሚወደውን ሁሉ መስራት፣ የሚከለክለውን ሁሉ መተው ይጠበቅብናል። እነዚህ ደግሞ የሚቻሉ ናቸው። በመሰረቱ አላህ የሰው ልጆችን አድርጉ ብሎ ያዘዛቸው ነገሮች በሙሉ በሰው አቅም የሚቻሉ ናቸው። አቅማችን ሙሉ በሙሉ አሟጠን እንድንጠቀምም አይደለም አላህ ያዘዘና ያስገደደን። የሰው ልጆች ከሚችሉት ትንሽ ዝቅ ያለ ሕግ ነው አላህ ያዘዛቸው ብሏል ኢብኑ ተይሚያ ረሒመሁላህ ተዓላ።
የተከለከሉ ነገሮችም የሰው ልጆች ካመኑበት መተው የሚችሏቸው ነገሮች ናቸው። የሚጠቅመንን ነገር አላህ አልከለከለን። ለመኖር አስፈላጊ የሚባል የግድ የሚባል ነገር አልከለከለን። ያዘዘን ሁሉ ለእኛ በአዱንያም በአኼራ የሚጠቅም፣ የከለከለን ሁሉ በአዱንያም በአኼራ የሚጎዳን። ከጌታው በሰላም መገናኘት የሚፈልግ፣ ጉዞ ስኬታማ እንዲሆን የሚመኝ ሁሉ አላህ የሚጠላውን እርግፍ አድርጎ ሊተው ይገባዋል። አላህ ተባረከ ወተዓላ የሚጠላውን እየሰሩ ወደ አላህ ነው የምጓዘው ማለት በጭራሽ አቅል ካለው ሰው አይጠበቅም። የምትወደውን ሰው ቀጥረህ እሱ የማይወደውን አይነት አለባበስ ለብሰህ እሱ የማይወደውን አይነት አሕዋል ይዘህ አትቀርብም፣ ከተራ ሰው ጋር እንኳን ለመገናኘት ማለት ነው። ፈከይፈ ቢላሂ ረቢል ዓለሚን አርሐም ራሒሚን፣ ተቆጥሮ የማያልቁ ጸጋዎችና ኒዕማዎችን የሰጠን ጌታን አላህን ተባረከ ወተዓላ ለመገናኘት የምናደርገው ጉዞ ላይ እሱ የሚጠላው ነገር ከኛ ፈጽሞ ሊገኝ አይገባም። ሁለተኛው አልአብራር በመባል የሚታወቅ ሲሆን እነዚህ ዋጅብ ዋጅብ የሆኑትን የሚሰሩ፣ ሐራም የሆኑ ነገሮችን የሚተዉ የአላህ ባሮች ናቸው። እነዚህም መንገዱ ላይ እንደተጓዘው ነው፣ ከሙቀረቦች ኋላ እየሄዱ ነው። ትልቁ መለያቸው አላህ ተባረከ ወተዓላ ዋጅብ ያደረገባቸውን ነገር አይተውም፣ ሐራም ያደረገባቸውን ነገር አይዳፈሩም። በዚህ መሃል መክሩህ የተባሉ የተጠሉ መተው በላጭ ነው የሚባሉ ነገሮችን ሊዳፈሩ ይችላል። ሙስተሐብ የሚባሉ ማድረጉ በላጭ ነው የሚባሉ ነገሮችን ሊተዉ ይችላል። ደረጃቸው ከሙቀረቦች ዝቅ ያለ ነው። ወደ አላህ ተባረከ ወተዓላ በሚደረግ ጉዞ ፉክክር ማንም እገሌ ቢቀድመን ችግር የለውም ሊል አይገባውም። ዱንያ ላይ አንደኛ የወጣ እንዲህ አይነት ሽልማት አለው፣ ሁለተኛ የወጣ እንዲህ አይነት ሽልማት አለው ከተባለና የሽልማቶች አይነት የሚለያይ መሆኑ ከታወቀ ሁሉም አንደኛ መውጣት ነው የሚፈልግ። ቀድሞ ለደረሰው የተዘጋጀውን ሽልማት የራሱ ማድረግ ነው የሚፈልግ። ይሄ በአዱንያ ሲሆን አኺራ ላይ ወዐጀልቱ ኢለይከ ረቢ ሊተርዳ ሊሆን ይገባል። ወደ አላህ ቀድሞ የደረሰ ይበልጥ ወደ አላህ ቅርብ የሆነ አላህ ይወደዋል። አላህ በሱ ይደሰታል። ዱንያ ላይ የሙእሚኖች ትልቁ ምኞታቸው አላህን ማስደሰት፣ ከአላህ ቁጣ መራቅ ነው። ትክክለኛ የአላህ ባሪያ ሆኖ መኖር ነው። ዓቅል የሆነ አስተዋይ የሆነ የአዱንያ ምንነት የገባው የአላህ ባሪያ መሆን ማለት ምን ማለት እንደሆነ ያወቀ ሰው ሁሉ ተስፋና ምኞት ይሄ ነው። إن صح منك الود يا غاية المنى فالكل هين። የምኞታችን ሁሉ ጣሪያ የሆነው አላህ ተባረከ ወተዓላ ከወደደን እሱን ከወደደን እኛም ከዛ ውጭ ያሉ ነገሮች በሙሉ ቀላል ናቸው። ከአፈር ላይ ያለ ሁሉ አፈር ነው። ተራ ሰው ሲቆጣህ ይጨንቃል፣ ትረበሻል። በአንጻሩ ደግሞ አላህ ተባረከ ወተዓላ ሲቆጣህና እሱ ያዘዘህ ቦታ ላይ ሲያጣህ ምንም አይነት ስሜት የማይሰማህ ከሆነ የህይወት ዓላማ አልገባህም፣ ኢማንህም አልተስተካከለም። ምንም እንኳን አንተ ጋር ጥሩ ነገር ቢኖር ሌሎች ጋር ያለውን ኸይር ልትሰራ ከሌሎች በልጠህ ቀድመህ ልትገኝ ይገባል። ምክንያቱም አላህ ወስተቢቁ አልኸይራት ኸይር ነገር ላይ ሌሎችን ቅደሙ ብሏል። ወፊ ዛሊከ ፈልየተናፈሲል ሙተናፊሱን ብሏል። ጀነት ላይ መልካም ስራ ላይ የአላህ ውዴታ ላይ ተሽቀዳዳሚዎች ይሽቀዳደሙ፣ ተፎካካሪዎች ይፎካከሩ። ማያስወቅስ መፎካከርና መወዳደር እዚህ ጋር። በዱንያ ጉዳይ የሆነ ሰው ሲሽቀዳደምህና ሲወዳደርህ ካየኸው መንገዱን ሰፋ አድርግለት። አማ በአኼራ ጉዳይ ላይ ሰው ከተፎካከረህ ማንም እንዲቀድምህ አትፍቀድ ብሏል ደጋ ቀደምቶች። ሌላውና ሶስተኛው አዛሊሙ ሊነፍሲሂ ነው። ይኸው መንገድ ላይ ካሉት ሶስተኞቹ ወደ ኋላ የቀሩ ነፍሳቸውን በዳዮች ይባላል። ዋጅብን በአግባቡ ማይወጡ ሐራምንም የሚዳፈሩ ማለት ነው። እነዚህን አላህ ተባረከ ወተዓላ ከሙእሚኖች ጎራ አላወጣቸው፣ ላኪን ወስፋቸው ያስፈራል። አላህ የሰጣቸው መገለጫ ያስፈራል። ራሳቸውን በዳዮች ተብላ ነፍስያህን አንተ ከበደልካት ከዛ በኋላ ሌሎች ነፍስህ ላይ በደል ሊያደርሱ የሚመኙ ሁሉ ወደ ኋላ ቀድሞ ነፍስያውን የበደለ ሰው ሸይጣን ይበድላል። ቀድሞ በነፍስያው የተጫወተ ሰው ሸይጣን ይጫወትበታል። አዱንያ ላይ ነፍሱን የረሳ አኼራ ላይ የሚሆን የአላህ መንገድ ላይ የሚኖረው ቦታ እጅግ በጣም ኋላ ነው የሚሆነው።
ነቢዩ ሰላቱ ወሰላም ስለ ሶላት አስመልክተው ሲናገሩ ላ የዛሉ ቀውሙን የተአኸሩነ ሐታ ዩአኺረሁም ላህ ብለዋል። አንዳንድ ሰዎች አወል ሶፍ መስገድ እየቻሉ፣ ከኢማሙ ቅርብ ሆነው መስገድ እየቻሉ፣ ቀደም ብለው መስጂድ ገብተው ቁጭ ብለው መላኢካ እስትግፋር ሊያደርግላቸው እየቻለ ገና ነው ያሉ መስጂድ ከመግባት ፊት ለፊት ከመቀመጥ ወደ ኋላ ከማለት አይቦዝኑም፣ አላህ ወደ ኋላ እስኪያስቀራቸው ድረስ ብላ። ከኸይር ስራ ወደ ኋላ ባለን ቁጥር፣ ቸላ ባለን ቁጥር፣ ማድረግ የምንችለውን ኸይር ስራ ለነገ ብለን ባሳደረን ቁጥር አላህ ተባረከ ወተዓላ ወደ ኋላ ያስቀረናል። አዱንያ ላይ ለኸይር ስራ የሚቀድሙና ከፊት የሚገኙ አኼራ ላይ ሙእሚኖች አላህን በሚያዩበት ጊዜም ከፊት ለፊት ሆነው አላህን በደንብ የማየት እድሉ የሚያገኙት እነሱ ናቸው ብሏል ኢብኑል ቀይም ረሕመቱላሂ ዐለይህ። አዱንያ ላይ ኸይር ስራ ላይ ቀድሞ የሚገኙ ከሌሎች ፊት ለፊት የሚሆኑ ሶላትም ላይ ይሁን ዒልምም ላይ ሌሎችም መልካም ስራዎች ላይ ቀዳሚ ሆነው የሚገኙት ፈጥነው የሚመጡት አኼራ አላህ በሚታይበት ጊዜ ከሙእሚኖች ፊት ለፊት የሚሆኑት እነሱ ናቸው። አዱንያ የቀደመ አኼራም ቀዳሚ ይሆናል። አዱንያ ላይ ከኸይር ወደ ኋላ የዘገየ አኼራ ላይም ኋላ ይቀራል፣ ይዘገያል ተብሏል። ከሙቀረቦች የሆነ እጅጉን ታድሏል። አላህ ትልቅ ውለታ ውሎለታል። አልሐምዱሊላህ ሊል ሊበረታ ሊቀጥል ይገባል። ከአብራሮች የሆነ ከፊት የቀደሙት ስላሉ ኃይል ሊጨምር ሊፎካከር ይገባል። ከኋላ ደግሞ አልፏቸው የመጣ ስላሉ ደግሞ አልሐምዱሊላህ ሊል ይገባል። በመጸጸትህ ኸይር ስራ አመለጠኝ ብለህ በመቆጨትህም አጅር ታገኛለህ። ከአንተ የባሱን አይተህ አልሐምዱሊላህ በማለትህም አጅር ታገኛለህ። ማዕኖ የአኼራ ጉዳይ ላይ ሲሆን አስሉ ካንተ የሚበልጡትን ማየት ነው። ሐሰን ወይም ሶሒህ በሆነ ሐዲስ ነቢያችን ሰላቱ ወሰላም በአዱንያ ጉዳይ ካንተ በታች ያሉትን ተመልከት፣ በዲንህ በአኼራህ ጉዳይ ከላይ ያሉትን ተመልከት ብሏል ነቢ ሰላቱ ወሰላም። ስራ ካጣህ የተወሰነ ጊዜ ከሆነ ስራ ያጣኸው ሁሌ የሚበላውን የሚጠጣውን አጥቶ መንገድ ላይ ወድቆ የሚለምንን ሰው እያየ አልሐምዱሊላህ። የተወሰኑ የጤና ችግሮች ካሉብህ ለረዥም ዓመታት አልጋ ላይ ታስሮ የቆየን ሰው እያሰብክ አልሐምዱሊላህ በል። ወዳጅህን ዘመድህን በሞት ካጣህ ለአፍታ እንኳ ከወዳጅ ከዘመድ ጋር ተገናኝቶ በፍቅር የመኖርን ዕድል ያላገኘን ሰው እያሰብክ አልሐምዱሊላህ በል። በአዱንያ ጉዳይ ከታች ያሉትን እያየህ ራስን ልታጽናና ይገባል። አማ በዲን ጉዳይ ሲሆን ላ ካንተ በላይ ያሉትን ልታይ ይገባል። ብዙ ሰዎች ያለው መፍሁም ከዚህ በተቃራኒ ነው። አልሐምዱሊላህ እኔ እሰግዳለሁ፣ ስንቱማ ይሰግዳል። እኔ ጾማለሁኝ፣ ረመዳን ጾማለሁ፣ ረመዳንም ላይ የሚበላ ሙስሊም አለ። ወደ ታች ወርደህ ታች ካሉት ራስን አታነጻጽር። ወደ ላይ ለማየት ወደ ላይ ቀና ለማለት ልትሞክር ይገባል። ነው እነዚህ ሶስቱም በጥቅሉ የአላህ መንገድ ላይ ነው ያሉት በአላህ እስካመኑ ድረስ። ከማን ጋር ነኝ እያለን እያንዳንዳችን ራሳችንን ልንጠይቅ ይገባል። የአላህ ተባረከ ወተዓላ መንገድ ወደ አላህ የምናደርገው ጉዞ እጅግ በጣም ረዥም ነው። በቀናት በሰዓታት ውስጥ ሊጠናቀቅ የሚችል አይደለም። ወደዚህች ምድር ከመጣህበት ጊዜ ጀምሮ ጉዞ አንድ ብሎ ጀምሮ ልክ ጉዞ ሲጀምርም ከዙሪያ ጠላቶች አሉ፣ ከመንገዱ ሊያወጡህ የሚሞክሩ፣ መንገድ ላይ እንድትቀር የሚያደርጉ። ነቢያችን ሰለላሁ ዐለይሂ ወሰለም እንደተናገሩት ሕፃን ልጅ እንደተወለደ ሸይጣን መጥቶ በጥፊ ይመታዋል፣ ያለቅሳልም ይጮኻልም። ይህ ማለት ጠላትነቱ ጀምሯል ማለት ነው። እያንዳንዱ ዱንያ ላይ የሚገጥሙን ነገሮች እንደ ሙእሚን ካየናቸው ትምህርት የሚሰጡ ናቸው። መንገድ ላይ ነው ያለው፣ ቆመህ አትጫወት፣ ዓላማህን አትዘንጋ። መድረስ ከምትፈልግበት ዓላማ እስካልደረስክ ድረስ ሰላም ሊሰማ አይገባም። መንገዱ ላይ እስካለና እስከጸናን ድረስ አላህ ተባረከ ወተዓላ ነስሩን ይሰጠናል። ላከን ተስፋ ከቆረጠን ዲን ላይ ቀጥ ማለት ይከብዳል። ወደ አላህ የሚደረግ ጉዞ ከባድ ነው። መጾም፣ መስገድ፣ ሰደቃ መስጠት፣ ሪባ መተው፣ ኸምር መተው፣ የሰውን ስም በመጥፎ ከማንሳት መጠንቀቅ፣ ብዙ ክልከላዎች አሉ፣ ብዙ ትዕዛዛት አሉ። እነዚህ ሁሉ ይህ መንገድ ላይ የሚጓዝን ሰው የሚመለከቱ ናቸው። ይህ መንገድ ላይ መጓዝ ብዙ ኃላፊነት አለ፣ መስዋዕት አለ።
ይህን ኃላፊነት በአግባቡ የተወጣ ሰው መንገዱ ዳር ላይ መጨረሻ በሰላም ሲያጠናቅቅ መላኢኮቹ እንኳን ደህና መጣህ ብለው እንደሚቀበሉ ሲያስታውስ፣ ይህ መንገድ ላይ የደረሱበት ልፋትና ድካሞች በሙሉ አንድ የጀነት ገብቶ የጀነት ሽታን ሲያሸት፣ እግሩን ሰላሙ ሀገር ላይ ሲያሳርፍ፣ ከጀነት ውሃ አንዴ ሲጠጣ እንደሚረሳውና አልሐምዱሊላህ አለዚ ሀዳና ሊሃዳ ወማ ኩና ሊነህተዲየ ለውላ አን ሀዳና አላህ ሲል ድካሙን ሁሉ ይረሳል። አኼራ ላይ ለማረፍ ብሎ የአላህ መንገድ ላይ በሰላም ጸንቶ ተጉዞ መጨረሻ ለመሸለም ብሎ ዱንያ ላይ ያልደከመ አኼራ ላይ መድከሙ የማይቀር፣ ዱንያ ላይ የሚፈልገውን ነገር ለአላህ ብሎ ያልተወ አኼራ ላይ ሁሌ የማይፈልገው ነገር ውስጥ ይኖራል። አማ ዱንያ ላይ ለአላህ ብሎ ሁሉን ነገር ከተወ ማተው ያለው አላህ ኑር ባለው መልኩ የኖረ አንገቱን ደፍቶ መንገዱ ላይ የተጓዘ ከዙሪያው ሚንጫጩና ሚረብሹ ያልበገሩት አኼራ ላይ ይኮራል፣ ይደሰታል። በል ድካሙና ልፋቱን ሁሉ ይንቀዋል። ይህ መንገድ ላይ ጸንቼ በርትቼ መቀጠሌ ለዚህ እንደሚያበቃኝ ባቅ የተሻለ ስራ ሰራ ነበር። ወላከን አላህ ተባረከ ወተዓላ በዚህ መንገድ ላይ ጸንተው ለተጓዙ ከምኞታቸው በላይ ይሰጣቸዋል። ዋናውና ትልቁ ነገር ጠላታችንን ማወቅ ነው። ጉዞውን ለማደናቀፍ የሚሞክሩ ሐስዶች እንዳሉ አውቆ መሳሪያ መታጠቅ። ሁዙ ሒዝረኩም ተብለን ትጥቃችሁን ያዙ ተብለን አላህ ተባረከ ወተዓላ በርካታ ጠላቶች እንዳሉብህ ነግሮሃል። ቀደም ሲል በጠቀስነው ሐዲስም ነቢ ዓለይሂ ሰላቱ ወሰላም በግራና በቀኝ በኩል መግቢያዎች አሉ ብላ። ከነዚህ የመንገድ እንቅፋቶች መሃል አንዱ ሸይጣን። ረሱል ዓለይሂ ሰላቱ ወሰላም ከግራና ከቀኝ መስመሮችን ካሰመሩ በኋላ እነዚህ በሙሉ ወደሆነ ቦታ የሚወስዱ መንገዶች ናቸው፣ ደጃቸው ላይ ሸይጣን አለ፣ ኑ ያለ የሚጠራ ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ማንኛውም ሰው ቀጥተኛው መንገድ ለቆ በግራና በቀኝ የሚጠራውን አካል አቤት ብሎ የሄደ እንደሆነ ገደል ይገባል፣ ከቀጥተኛው መንገድ ይወጣል። ከጌታው ጋር ለመገናኘት ያደርገው የነበረው ጉዞ ወይም ሙሉ በሙሉ ወይም በተወሰነ መልኩ የተሰናከለ ይሆናል። ከሱ ጋር ይጓዙ የነበሩ የአላህ ባሮችም ጥለውት ይሄዳሉ ወደ ኋላ ባለ ቁጥር። ይህ ማለት ስሜትን መከተል ማለት ሸይጣን የሚልህም መስማት ማለት ነው።
إن الشيطان لكم عدو فاتخذوه عدوا።
ሸይጣን ለእናንተ ጠላት ነው፣ እናንተም ጠላት አድርጉት ብሎናል። ጠላት እንደሆነ የነገረህ አላህ ነው ተባረከ ወተዓላ፣ ሁሉንም የሚያውቀው ጌታ። ከሰዎች ሁሉ ሞኝ ማለት ጠላቱን እንደ ወዳጅ የሚያይ ሰው፣ የጠላቱን ምክር የሚሰማ፣ ጠላቱ ባሳየው መንገድ የሚሄድ ነው።
يعدهم ويمنيهم وما يعدهم الشيطان إلا غرورا።
ሸይጣን ቃል ይገበላቸዋል፣ በምኞትም እንዲንበሻበሹ በተስፋ እንዲንበሻበሹም ያደርጋቸዋል። ሸይጣን መሸንገል ማታለልን እንጂ ሐቂቃ የሆነን ቃል አይገበላቸውም ብላ። ሸይጣን አባታችን አደም ከጀነት እንዲወጡ ሰበብ የሆነው እሱ ነው። ለራስህ እንኳ ባይሰማህ አባቴን ከጀነት ያወጣን ሰው መንገድ እንዴት እከተላለሁ ልትል ይገባል። ሸይጣን ባይኖርና አባታችንን ባያሳስት ዛሬ መከራ ስቃይ የተሞላባት ዱንያ ላይ አንኖርም ነበር። ሙሳም ለአደም ይሄም ብለዋል። አንተ ነህ አደም፣ አንተ ነህ ወደ ዱንያ እንድንመጣ ያደረከን ከጀነት ያስወጣህን ብለዋል። ላክን አላህ ቀድሮት ነው። ሸይጣን ይበልጥ አንተ ላይ የሚጫወተውና ትልቅ ስራ የሚሰራው ዲንህ ላይ ጠንከር ባልክ ቁጥር፣ ወደ አላህ በቀረብክ ቁጥር ነው። ይህን ይበልጥ መጠንከርና ጠላትህን ለማሸነፍ መበርታት ይጠበቅብሃል እንጂ እጅ ልትሰጥ አይገባም። አማ ከዲኑ የራቀን ሰው በቁጥጥሩ ስር ስላደረገው ለሱ ስራ አይፈተለትም። የሚፈታተነው አንተን። ለይል ሶላት መስገድ ፈልገህ ምናልባትም ሰዓት ሞልተህ ተኝተህ ሳለ ነም ዐለይከ ሌሉን ጠዊል ይልሃል። ገና ነው አልነጋም ተኛ ይልሃል። ሱና ጾም መጾም ፈልገህ ብትነይት ነገ ከባድ ስራ አለብህ ብላ ቀጣይ ሳምንት እልሃል። ዘመድ መጠየቅ ብትፈልግ ቅርብ ጊዜ ጠይቀው እነሱ ይጠይቁ ይልሃል። ለእያንዳንዱ ለኸይር ስራ ሰበብ ያመጣልሃል።
እሺ ብለኸው በሄድክ ቁጥር፣ የመልካም ስራ ዕድሎችን ባሳለፍክ ቁጥር፣ ወንጀሉንም የተለያየ ተልካሻ ምክንያት የደረደረልህ ችግር የለም ትቶብታለህ፣ ወጣት ነህ፣ ይሄ ቀላል ወንጀል ነው እያለ ባታለለህ በሰማህ ቁጥር የእሱ ወጥመድ ውስጥ እያስገባህ። ወጥመዱ ቀላል አይደለም። ጠላትህ ነው። ከጠላትህ ጋር በምን መልኩ መኗኗር እንዳለብህ ልታውቅ ይገባሃል። አዱንያ ላይ ወዳጅ መስሎ መክሮህ ሲያበቃ አኼራ ላይ ግን አላቅህም ይልሃል። የታወቀ ነው። ሱረቱ ኢብራሂም ላይ ኹጥባ ያደርጋል። የቅያም ቀን አላህ እውነተኛ የሆነን ቃል ገባላችሁ፣ ቃሉንም ሞላላችሁ። እኔም ቃል ገብቼላችሁ ነበረ። እኔ ቃሌን አፍርሻለሁ። ምንም ልረዳችሁ አልችልም፣ እናንተም ልትረዱኝ አትችሉም። ዱንያ ላይ መጥፎን ነገር አመላከትኳችሁ እንጂ አስገድጄ አላሰራኋችሁም በማለት ጥሏቸው ይጠፋል። ለቢብ የሆነ ሰው፣ አስተዋይ የሆነ ሰው ሸይጣን ጠላቱ እንደሆነ በማወቅ ወደ ታች እንዳያወርደው ጥረት ሊያደርግ ይገባዋል። ወደ አላህ በተጠጋን ቁጥር፣ ሸይጣንን በተጠነቀቅነው ቁጥር ሸይጣን ከኛ ይርቃል። እሺ ባልነውና ተናዙል ባደረግን ቁጥር ሸይጣን ወደኛ ይመጣል። ሸይጣን የሚፈራው ዛሂርህን አይደለም። ሸይጣን ከአንተ የሚፈልገው ልብህን። ስንትና ስንት ዛሂራቸው የሚያምር ውስጣቸው ላይ ግን ሸይጣን የተጫወተባቸው ሰዎች አሉ። ባሪያው ያደረጋቸው ሰዎች አሉ። አንዱ ዘዴው በውጫዊ ገጽታ እንድትታለል ያደርግሃል። ውስጥህ ወና ከመሆኑ ባዶ ከመሆኑ ጋር ማለት ነው። አላህ ደግሞ ከምንም በላይ አስቀድሞ የሚያየው ልብህና ስራህን። ልብህ ከተበላሸ፣ ከጌታ ጋር ያለህ ስነ ምግባር ከተበላሸ፣ ስራህ መጥፎ ከሆነ የውጭህ ማማር ሊያታልህ አይገባም። አንድ በውሸት እንድትጽናና ሸይጣን የሚያደርግበት መንገድ። ከሸይጣን ጋር ሆነው ደግሞ ስሜትና ነፍስያ አሉ። ከአላህ መንገድ ሊያወጡ የሚታገሉ፣ ጉዞህን ሊያሰናክሉ ጥረት የሚያደርጉ። ሀዋ፣ አልሀዋ የህዊ ቢሳሒቢሂ ኢለ ናር፣ ስሜት ባለቤቱን ወደ እሳት ይዞ ይወርዳል ተብሏል። ጀግናና ጎበዝ ሰው ብሎ ማለት ስሜቱን የሚኻልፍ ሰው። አላህ ተባረከ ወተዓላ የሚወደውን ነገር፣ ስሜቱ የሚወደውን ነገር ሁለቱን አነጻጽሮ አላህ የሚወደውን ነገር የሚያስቀድም ሰው። የሰው ልጅ ነፍሱ በመጥፎ ምታዝናት ብሏል፣ ምትጎተጉት ናት ብሏል አላህ። የነፍስያውን መጥፎነት አላህ የጠበቀው ሰው ከሙፍሊሖች ይሆናል። ከማንም በላይ ወደኛ ቅርብ የሆነው ጠላት ነፍሳችን ነው። ሌላውን ጠላት ሸሽተህ ልታመልጠው ትችላለህ። ሩቅም ስለሆነ ያለው መሀል ላይ ክፍተት አለ፣ መከላከል ትችላለህ። እጅግ በጣም ቅርቡ ያንተ ጠላት ነፍስያህ ናት። ነፍሴ ሆይ አደብ ያዥ ልትላት ልትመረምራት ይገባል። ከአላህ መንገድ ወጥታ ምን ላይ ልትገባ እንደምትችል ልታሳውቃት ይገባል። ወሀከዛ ከዚህ መንገድ ሊያወጡ የሚችሉ ሊያደናቅፉ የሚችሉ ነገሮች መሃል አንዱ መጥፎ ጓደኛ ውሎ ነው። ዲን ላይ ቀጥ የማለትን ከአላህ ቅርብ የመሆንን ጥፍጥና ከቀመሱ በኋላ ወደ ኋላ የሚመለሱ ሰዎች አሉ። ትናንት ሐራም ነው ብለው ያምኑት የነበረውን ነገር ሐላል ነው ብለው የሚሰሩ፣ ዋጅብ ነው ብለው ይወጡት የነበረውን ነገር ሱና ነው ብለው ዝቅ የሚያደርጉ። የዚህ ሁሉ ሰበብ መጥፎ ጓደኛቸው። عن المرء لا تسأل وسل عن قرينه ተብሎ፣ እገሌ ማን ነው ብለህ አትጠይቅ፣ ጓደኛው ማን ነው ብለህ ጠይቅ ተብሎ። ሰው ጓደኛውን ነው ይመስል። ትክክለኛ ኢማን ያለው ሰው፣ አላህ የሚወድ ሰው ከሙእሚን ጋር ወደ አላህ የሚያደርገውን ጉዞ ከሚያገራለት ሰው ጋር እንጂ አይወዳጅም፣ አይቀራረብም። ከመጥፎ ሰው ጋር መሆን የእሱ መጥፎ ባህሪ በሽታ ሁሉ እንዲተላለፍብህ ያደርጋል። ብዙ በሽታዎች አሉ ዱንያ ላይ አብረህ ብትበላ አብረህ ብትቀመጥ ማይተላለፉ ማለት በሽታ ሁሉ ማይተላለፉ። ላክን የወንጀል በሽታ አብሮ በመቀመጥ፣ አብሮ በመብላት፣ አብሮ በመጫወት በትንፋሽ ይተላለፋል። ቀልብን ከሚያደርጉ ነገሮች መሃል አንዱ ከትረቱ ሙኻለጠቲ አህል ለህዊ ወልገፍላ ተብሏል። ቀልብ ከሚያደርጉ ነገሮች አንዱ ስሜታቸውን የሚከተሉ በአዱንያ የታለሉ ሰዎች ጋር መቀላቀልን ማብዛት ነው። ከእነዚህ ሰዎች የሚወጣው ትንፋሽ ልቦናን ያሳውራል ተብሏል። ሁሌ የሚያስቡት የሚናገሩት ጠፊ ስለሆነችው ዱንያ ብቻ ነው። የአኼራ ነገር የሶራጥ ነገር አያሳስባቸው። አላህ አንተ ላይ ከሚውላቸው ትልልቅ ውለታዎች አንዱ ጥሩ የሆነን ጓደኛ መስጠት ነው። ና እንስገድ፣ ና ቁርአን እንቅራ፣ ና ሙሓበራ እናድምጥ፣ ና የታመመን ሰው እንጠይቅ የሚል ጓደኛ አላህ ከሰጠህ ታድለሃል። ወርቅና ብርህን ከምትጠብቀው በላይ ልትጠብቀው እጁን ልትይዝ ይገባል፣ ልታስታምመው ይገባል። አኺር ዘመን ላይ ከምንም በላይ ውድ የሚሆነውና በቀላል ማይገኘው ሐላል ከስብና ሐላል ብርና ለአላህ ብለህ የምትወደው ጓደኛ ነው ተብሎ ይህ ሁሉ የሆነው ወደ አላህ ስለሚያቀርብህ፣ ስትዘነጋ ስለሚያስታውስህ፣ ጀማዓ ስትጠፋ ስለሚፈልግህ፣ ስላንተ መጥፎ ነገር ሲሰማ ሄዶ ስለሚመክርህ ነው። መጥፎ ጓደኛ ስላንተ መጥፎ ነገር ከሰማ አውጥቶ ይበትናል። ጥሩ ነገር ከሰማ በልጠኸው እንዳትገኝ ይቀብረዋል፣ ይደብቀዋል። መጥፎ ነገር ላይ ያየ ዝም ይልሃል፣ ያሾፍብሃል። አማ ትክክለኛ ፊ ሰቢልላህ ላይ ያገኘኸው አኼራ ላይ ሊጠቅምህ የሚችል ጓደኛ ወንድምህ ከሆነ ሁሌም ላንተ ኸይርን ነው የሚመኝ። ብዙ ሰዎች የመቀልበሳቸው ከዲን የመራቃቸው አንዱ ሰበብ መጥፎ ጓደኛ። መጥፎ ጓደኛን በሽታን ከምሸሸው በላይ ልትሸሽ ይገባል። መጥፎ ጓደኛ በምንልበት ጊዜ ደረጃዎች አሉት የመጥፎነት። ብዙ ሰዎች መጥፎነቱን በይፋ የሚያውቁትን ሰው ጓደኛ ያደርጉት ይፈሩታል። የሚሳደብ፣ የሚደባደብ፣ ስለ መጥፎ ስራዎች የሚሰራን ሰው ይሸሻል። እኛ እዚህ ከዲን ጋር በተያያዘ መጥፎነት የምናወራው ከሱ ጋር መሆንህ ለአኼራ ምንም የማይጠቅም ሰው ሁሉ መጥፎ ጓደኛ፣ ከሱ ጋር መሆንህ ለአኼራ ምንም የማይጠቅም ሰው በሙሉ መጥፎ ጓደኛ። ይህ ብሎ ማለት ከሰዎች ጋር በምንም መልኩ አትገናኝ ማለት አይደለም። ተገናኝ፣ ምላስህን ስጣቸው፣ እጅህን ስጣቸው፣ ልብህን አትስጣቸው። ካፍር ሊሆን ይችላል፣ ሙናፊቅ ሊሆን ይችላል፣ ሙጅርም ሊሆን ይችላል። በአዱንያ ጉዳይ ትገናኛለህ። ወላክን የጓደኝነትን ማዕረግ አትስጠው። ለአኼራ የማይጠቅምህ ከሆነ አዱንያ ላይ ብቻ ቢቀድር ልሓጃ ተገናኙ፣ ሽሸው። ከዛ በኋላ ከደጋ ቀደምቶች መሃል ብዙ ጊዜ ከሰው ትርቃለህ። ከሰዎች ጋር ቁጭ ብለህ ስታወራ ስትቀማመጥ አትታይም ሲባል እኔ ከእናንተ ጋር ቁጭ ብዬ ምን አደርጋለሁ? እናንተ የሰው ስጋ ትበላላችሁ፣ ከረሱልና ከሰሓቦች ጋር ቁጭ ብል ይሻለኛል ብሎ ቶሎ ይሄድ ነበር። የረሱልን ሰለላሁ ዐለይሂ ወሰለም ሐዲስ ለማንበብ ማለት። ከጓደኛ ጋር ባልተናነሰ መልኩ ባለንበት ጊዜ ወጣቱን ያጠቃ ያለው፣ ከአላህ ያራቀ ያለው፣ ዓላማውን ያሳተ ያለው ሚዲያ ነው። እያንዳንዱ ሰው ብዙ ጓደኞች አሉት ሚዲያ ውስጥ፣ social media ውስጥ። ከእነዚህ ሰዎች የሚመጡ መልእክቶች በሙሉ ቀልቦ ላይ ተጽዕኖ ያሳድራሉ የማይቀር። Social media በዚህ መልኩ ከመስፋፋቱ በፊት አንድ ሰው ሁለት፣ ሶስት ወይም አራት ጓደኛ ቢኖረው፣ ዛሬ ግን ማንነቱን ምንነቱን የማያውቀውን ሰው ጓደኛዬ ብሎ ከእሱ ጋር የተጻጻፈ ለሚመጡ ነገሮች መልስ እየሰጠ እሱ የሚጽፈውን እያስተላለፈ ልቡ ላይ እጅግ በጣም ብዙ ሰዎች አሉ። ወሀከዛ በዚህ መልኩ ከሰዎች ጋር እንኳ ባይጻጻፍ ጓደኛ የሚባል ከአላህ የሚያዘናጋ ብዙ ግዴታዎች እንዳንወጣ የሚያደርግ ስልክ አለ። ጓደኛው ስልኩ የሆነ ሰው አለ። ከወላጆቹ ያራቀው፣ ከሚስቱ ያራቀው፣ ሶላት حي على الصلاة حي على الفلاح እየሰማ ቁጭ ብሎ ስልኩ የሚጎረጉር ሰው አለ። በገዛ ገንዘቡ የገዛው ሞባይል ከአላህ መንገድ ያራቀው ነው ማለት፣ ከመጥፎ ጓደኞች አንዱ የሆነ ነው ማለት። ዱንያ ላይ እስከ መቼ እንደምንኖር ማናችንም አናውቅም። ትናንትና ካንተ ጋር የነበረ ሰው ሞተው እኮ ሲባል ትሰማለህ። ለጊዜው ብቻ ከንፈር መጠህ ልትተው አይገባም፣ ልትማር ይገባል። ንብረቱን ሳይሰበስብ፣ ዕዳውን ሳይመልስ፣ ያስከፋቸውን አፍታ ሳይጠይቅ፣ ያሰበውን ሳያሳካ፣ በሰላም ራሱ መርጦ ለብሶት የለበሰውን ልብስ ማታ ላይ ምናልባትም ሰው ቀዶ ያወልቃል፣ ዱንያን ይሰናበታል። ይህ ነው የሰው ልጅ ማለት። በእንዲህ ሐል ላይ የሚኖር ሰው ህይወቱን በዋዛ ሊያሳልፍ ከአላህ በሚያርቀው ነገር ጊዜውን ሊያቃጥል አይገባም። እንደዚሁ ከአላህ መንገድ ከሚያርቁን ጉዞውን ከሚያደናቅፉብን ነገሮች መሃል አንዱ ጅህልና ነው፣ መሀይምነት፣ ዲንን አለማወቅ ነው።
የሰው ልጅ አላህን ባወቀ ሸሪዓውን ዲኑን ባወቀ ቁጥር ጉዞ የተሳካ ይሆናል፣ መንገዱም ያጥርለታል። ዑለሞች የዓሊምና የጃሂልን ልዩነት ሲያነጻጽሩ የዕልምን ጥቅም ሲዘረዝሩ ከጠቀሷቸው ነገሮች መሃል አንዱ ዕልም ያለው ሰው በዕልሙ በቅጽበት ጃሂል የሆነ ሰው በቀናትና በወራት ማያገኘውን ፈዲላ አጅር ያገኛል ይላል። እንደ ምሳሌ ገበያ ሲገባ አንድ ጊዜ لا إله إلا الله وحده لا شريك له له الملك وله الحمد يحيي ويميت وهو حي لا يموت بيده الخير وهو على كل شيء قدير ያለ ሰው 1 ሚሊዮን ሐሰናት ያገኛል ነብዩ ሰለላሁ ዐለይሂ ወሰለም። 1 ሚሊዮን ወንጀል ይራገፍለታል። በቀን ስንቴ ነው ገበያ የምንገባው? ለተለያዩ ጉዳዮች ወደ ሱቅ በሄድክ ቁጥር፣ ወደ ገበያ በገባህ ቁጥር አሁን ያልነውን ዚክር ያልክ እንደሆነ የምታገኘው አጅር አለ። ይህን ለመጀመሪያ ጊዜ የሚሰማ ሰው የኸይር ፍላጎት ካለው፣ ለመልካም ነገር ጉጉተኛ ከሆነ ምንም ባይኖረኝ ወደ ገበያ ስመላለስ አልውልም እንዴ ይላል። ከሶሓቦች መሃል ምንም ሓጃ ሳይኖራቸው ገበያ እየሄዱ በሰዎች መሃል እያለፉ ሰላሙ አለይኩም፣ ሰላሙ አለይኩም፣ ሰላም አለይኩም እያሉ የሚሄዱ ነበር። አንዴ ሰላም አለይኩም ካለ 10 ሐሰና ያገኛል። ወረሕመቱላህ 20፣ ወበረካቱሁ 30 አጅር ያገኛል። በነፍስ ሸይ እዚህም ጋር ገበያ ሲገባ አንድ ጊዜ ብቻ لا إله إلا الله وحده لا شريك له له الملك وله الحمد يحيي ويميت وهو حي لا يموت بيده الخير وهو على كل شيء قدير ያለ ሰው 1 ሚሊዮን ሐሰናት ያገኛል ነብዩ ሰለላሁ ዐለይሂ ወሰለም። 1 ሚሊዮን ወንጀል ይራገፍለታል። ሐዲሱ ላይ በሐዲስ ሊቃውንት መሃል ኺላፍ አለበት፣ ሐሰን ነው ሐዲስ። ይህን የሚያውቅ ሰው ገበያ በገባ ቁጥር ይህን አጅር ጠብቆ ሲል የሚያገኘውን አጅር ተመልከቱ። ላኪን ይሄ የማያውቅ ሰው የሚያጣውን ፈዲላ ትሩፋት መገመት ቀላል። ወሀከዛ በርካታ ፈዳኢል አልአዕማል ባብ ላይ የተነገሩ ትሩፋቶች አሉ። እኛ የምናደርጋቸው ነገር ግን ባለማወቃችን ማንነይትባቸው። መሰለን ነቢያችን ሰላቱ ወሰላም ለሚለምን ለምስኪን የሰጠኸው 1 ብር፣ ፊ ሰቢልላህ ብለህ የሰጠኸው 1 ብር እና ለምስትህ ለቤተሰብህ ከሰጠኸው ከ1 ብር ከነዚህ ሁሉ የሚሻለው ለቤተሰብህ ለምስትህ የሰጠኸው 1 ብር ነው ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ሰደቃ ስጡ ሲባል ለምስኪን፣ ለመስጅድ፣ ለመድረሳ፣ ለኸይር ስራ ማሽቀዳደም ሰው የለም፣ አጅር አገኝበታለሁ ብሎ ስለሚያስብ ማለት ነው። ላኪን ባለቤቱ የቤት ወጪ የምገዛበትን ብር ስጠኝ ስትለው ሲጨቃጨቅ ታየዋል። የተሰጠው የት ሄደ ሲል ትሰማዋል። ፊ ሰቢልላህ ሲሰጥ አጅር እንደሚያገኘው ለሚስቱ ሲሰጥ አጅር እንደሚያገኘው ቢያውቅ ደስ ይለዋል። ያውም ለእሷ መስጠቱ እሱ ላይ ዋጅብና ግዴታ ነው። ይሄን አጅር አስቦ በየቀኑ ለሚስቱ ወጪ የሚያደርግ ሰው ለጂሃድ፣ ለቁርአን መግዣ፣ ለመድረሳ መስሪያ ሰጥቶ አጅር እንደሚያገኘው ሁሉ ለቤት ወጪ አድርጎ አጅር ያገኛል። መቼ አጅር እንዳለው አውቆ ሲነይት ማለት ነው። ላክን ቤት እስካለው ቤተሰብ እስካለው ድረስ ወጪ ማድረጉ አይቀርም። ላክን አይነይትም፣ ምንም አጅር አያገኝ። ለቤተሰብህ ወጪ ያላደረክም ተብሎ ብቻ ነው የማይጠየቅም። ኢላ ገይሪ ዛሊክ በርካታ በጅህልና ምክንያት ወደ ኋላ የሚያስቀሩን እንቅፋቶች አሉ። ለዛ ጅህልናን ከላያችን ላይ ለማስወገድ ጥረት ልናደርግ ልንማር ይገባናል። ወደ አላህ የምናደርገው ጉዞ እንዲሳካ መሰረታዊ ከሚባሉ ነገሮች በል ዋናው ሞተሩ አላህ ማወቅ፣ የሚወደው የሚጠላው ማወቅ ነው። ረሱልን ሰለላሁ ዐለይሂ ወሰለም ማወቅም ሱናቸውን መከተል። አላህን ያላወቀ ረሱልን ዐለይሂ ሰላቱ ወሰላም ያላወቀ መንገዱን የማያውቀውም ሲጀምር ሰዎች ሲሄዱ ስላየ ብቻ ነው የሚሄደው። የሆነ ሰዓት ላይ ይደክመውና ይወድቅ። ለምን እንደሚጓዝ ያላወቀ ሰው አጭሩ መንገድ ይረዝምበታል። ለምን እንደሚጓዝ ያወቀና ግቡ ዓላማው ግልጽ የሆነለት ሰው መንገዱ ረዥም እንኳ ቢሆን በርትቶ ይቀጥላል። መንገዳችን የሰላም እንዲሆን መሀል ላይ ያሉ እንቅፋቶችን እንድንቋቋም የሚያስፈልገው ዕልም፣ አልዕልሙ ቢላህ ቢአስማኢህ ወሲፋቲህ ወልዕልሙ ቢረሱሊህ ወቢማ ጃአ ቢህ፣ አላህን ማወቅ፣ መልካም ስሞቹን መልካም ባህሪያቶቹን ማወቅ፣ በዒባዳ ብቸኛ መደረግ እንዳለበት ማወቅ፣ ሽርክን እንደሚጠላ ማወቅ፣ አላህ የሚጠላውን እርግፍ አድርጎ መተው፣ ረሱልን ዓለይሂ ሰላቱ ወሰላም ማወቅና ለምን እንደመጡ ምን ይዘው እንደመጡ አውቆ ሱናቸውን መከተል ወሳኝ የሚባል ለጉዞ የሚያግዝ ነገር ነው። አላህ ተባረከ ወተዓላ ወደ እኔ ሽሹ ብሏል። ፈፊሩ ኢለላህ፣ ወደ አላህ የምንሸሸው አላህን ስናውቀው። አላህን ተባረከ ወተዓላ የማያውቀው ሰው ከአላህ ይሸሻል እንጂ ወደ አላህ አይሸሽም። የአላህን የራሕመቱን ስፋት ያወቀ ሰው፣ ተውበት ተደራጊዎችን እንደሚወድ ያወቀ ሰው ምንም ቢያጠፋ አላህ መሃሪ እንደሆነ ያውቃል። ወደ እሱ ነው የሚመለሰው። ከሰው ልጆች በተቃራኒ ማለት ሰውን ያስቀየመ ሰው ያስቀየሙትን ሰው ላለማየት ሰዎች ሲሸሹ መንገድ ሲቀይሩ ነው የሚታይ። አላህን ግን ስናስቆጣ بالعكس ነው የሚሆነው።
ወዴትም መሄጃ የለን፣ መሸሻ የለን። ወደ እሱ ነው መንሸሽ። ወደ እኔ ሽሹ ብሏል። ኑ ወደ እኔ ብሏል። ተውበት አድርጉ ብሏል። ተውበት ስታደርጉ ደስ ይለኛል ብሏል። እደሰታለሁ ብሏል። ወደ አላህ ተባረከ ወተዓላ እምንሸሸው ያዘዝን በመታዘዝ፣ የከለከለንን በመከልከል፣ ራቁ ያለንን በመራቅ፣ ስናጠፋ ፈጥነን ወደ አላህ ተባረከ ወተዓላ በመመለስ ነው። አላህ ተባረከ ወተዓላ ከማንም በላይ ረሒም ነው። ካጠፋችሁ ወደ እኔ እንዳትመጡ ፊታችሁን እንዳላይ አላለም። ወደ እኔ ሽሹ ማለት ኑ ወደ እኔ ማለት ነው። መንገዱ ላይ በርቱ ማለት ነው። ጥሩ ኸይር ስራ ሲሰሩ፣ አላህ ያዛቸውን ሲታዘዙ፣ የከለከላቸውን ሲከለከሉ ቆይተው የሆነ ሰዓት ላይ ተሳስተው አንዴ ከመስመር ወጥተው በዛው ተስፋ ቆርጠው የሚቀሩ ብዙ ሰዎች አሉ። ውስጣቸው ኸይርን እየተመኘ ማለት ነው። ይህ የአላህን ተባረከ ወተዓላ ጥሪ አለመስማት ነው የሚሆን። ወሀከዛ የጉዞው ወሳኝ የሰውነት አካል ልብ ነው። ልቡ የደከመ ወይም የሞተ አካሉ ግዙፍና ጠንካራ እንኳ ቢሆን ወደ አላህ የሚደረገው ጉዞ ላይ ስኬታማ ሊሆን አይችልም። ወደ አላህ የሚደረገው ጉዞ በእግር አይደለም፣ በክንፍም አይደለም። ይህ ቢሆን ብዙ ወደ አላህ ተባረከ ወተዓላ መድረስ የማይችሉ ሰዎች ሊኖሩ ይችሉ ነበር። ፍራሽ ላይም ሆነ ወደ አላህ ትጓዛለህ። አካለ ጎድሎም ሆነ መሄድ፣ መንቀሳቀስ፣ መናገር የማትችልም ሆነ ወደ አላህ ትጓዛለህ። ዋናው ወደ አላህ ለመጓዝ የሚያስፈልገው ንጹህ ልብ ነው። በአላህ ውዴታ፣ በአላህ ፍራቻ የተሞላ ልብ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሶሒህ በሆነ ሐዲታቸው إن الله لا ينظر إلى صوركم ولا إلى أموالكم ولكن ينظر إلى قلوبكم وأعمالكم ብለዋል ነቢ ሰለላሁ ዐለይሂ ወሰለም። አላህ የእናንተን ገጽታችሁን አያይም፣ ያላችሁን ሀብት ንብረት አያይም፣ ጎሳችሁን ከለራችሁን አያይም። አላህ የሚያየው ልባችሁና ስራችሁ ነው። ወደ እኔ አንድ ስንዝር የቀረበ እኔ ወደ እሱ አንድ ክንድ ቀርባለሁ ብሏል አላህ ተባረከ ወተዓላ። ወደ እኔ ቀስ ብሎ የመጣ እኔ ፈጥኜ ወደ እሱ እመጣለሁ ብሏል። ብቻውን ሆኖ ያስታወሰኝ ለብቻው አስታውሰዋለሁ ብሏል። በጀማዓ ሆኖ ያስታወሰኝ ወይም ከጀማዓ ጋር ሆኖ ያስታወሰኝ እንደዚህ አይነት ዒልም የሚነገርበት ቦታ ላይ የተገኘ ማለት ነው። እኔም ከሱ ጋር ከነበሩ የሰው ልጆች ከሚሻሉ መላኢኮች ጋር አስታውሰዋለሁ። አላህ ተባረከ ወተዓላ የሰው ልጆች ወደ እሱ እንዲጠጉ፣ እንዲመጡ፣ መንገዱ ላይ በርተው እንዲቀጥሉ ባሮቹን ገፋፍቷል። የጉዞ ዋና መሰረትም ቀልብ እንደሆነ ነግሮናል። ነቢ ሰለላሁ ዐለይሂ ወሰለም ሶስት ጊዜ አተቅዋ ሃሁና፣ አተቅዋ ሃሁና፣ አተቅዋ ሃሁና እያሉ አሳይተዋል። ቀልቡ የታመመ ሰው ጤነኛ ከመሆኑ ጋር ሶላተል ጀማዓ አይሄድም። በይነማ ቀልቡ ጤነኛ የሆነ ሰው ዑዝሩን ካኖረው ሶላተል ጀማዓ ሲሄድ ታየዋል። ቀልቡ ጤነኛ የሆነ ሰው ከዕለት ምሳው ቀንሶ ለአኼራይ ብሎ ሲሰጥ ታየዋል። ቀልቡ ጤነኛ ያልሆነ ካለው ብር ከተትረፈረፈ ሀብቱ ለአኼራ ብሎ መስጠት አይችልም፣ ይሰስታል። ሸይጣን ድህነትን ያስፈራራዋል። አላህ ተባረከ ወተዓላ ከኛ የሚመለከተው በአንደኛ ደረጃ ቀልባችንን ነው። ለጉዞ የሚያስፈልገንም ትልቁ ብርታትና ጥንካሬ ማለትም ቀልብ ነው። ቀልብን የማጽዳት ስራ መስራት ይጠበቅብናል። ልብሳችን እንዳይቆሽ ጥንቃቄ እንደምናደርገው ሁሉ፣ ሰውነታችን ላይ ፊታችን ላይ ቆሻሻ እንዳይታይ ጥረት እንደምናደርገው ሁሉ ቀልባችን እንዳይቆሽ ጥንቃቄ እናደርግ ይገባል። አላህ ተባረከ ወተዓላ የሚመለከተው ቀልብን ነው። ሰዎች የሚመለከቱት የውጩን አካል ነው። ውጫዊ አካልህ ላይ ደካማ መኽሉቆች ሊጠቅሙህ ሊጎዱህ የማይችሉ የሰው ልጆች የሚያዩትን ውጫዊ አካልህን ንጹህ ሆኖ እንዲታይ ጥረት እንደምታደርገው በል ከዛ በላይ ሁሌ አላህ የሚያየውን ቀልብህን ንጹህ ሆኖ እንዲታይ ጥረት ማድረግ አለብህ። ውስጥህ ከቆሸሸ የውጭህ መጥራት ዋጋ የለም። ቀልባችንን ልናጸዳ የሚገባው ከሽርክ ነው። ከአላህ ውጪ ባለ አካል ከመመካት፣ ከአላህ ውጪ ያለን አካል ከመፍራት፣ ከአላህ ውጪ ያለን አካል ተስፋ ከማድረግ ልባችንን ንጹህ ልናደርገው ይገባል። ልቡ ንጹህ የሆነ ሰው ፊ ሰቢልላህ መንገድ ላይ የሚያደርገው ጉዞ ሁሉ ምንም ፈታኝ ቢሆን በርትቶ መቀጠል ይችላል። ወሀከዛ ምቀኝነት፣ ኩራት፣ ለሌሎች መጥፎ መመኘት፣ ቀልብን የሚያሳምሙ የሚባሉ ነገሮች አሉ። ከነዚህ ቀልብህ ሊጠራ ይገባል። ቀልቡ ላይ እድፍና ቆሻሻ ያለ ሰው አላህ የዒባዳን ጣዕም አይሰጠው። ዒባዳዎች እንዲከብዱት ያደርጋል። በተደጋጋሚ ወንጀል ላይ የመውደቅ በሮችን ይከፈቱበታል። ታዲያ ቀልባችንን ልናጸዳ ይገባናል። ከስሜትና ከሽቡሃትም ልንጠራ ይገባናል። ልቡ ላይ የስሜት ችግር ያለበት ሰው ነፍስ ያዘችውን ሁሉ የሚያደርግ፣ ያማረን ሁሉ የሚያደርግ፣ እንደዚሁ ደግሞ የሸህዋ ዲን ላይ ጥርት ያለውን መንገድ ትቶ አወዛጋቢ የሆኑ ነገሮችን መከተል ላይ፣ ፊትና መቀስቀስ ላይ የተጠመደ ሰው ጉዞ ስኬታማ አይሆንለትም። ቀኑን ሙሉ ስለተለያየ ነገር ሲያወራ ይውላል። ለሰዎች ስም ሲሰጥ ይውላል። አንዱን ከሌላኛው ሲያባላ ይውላል። ከአነሁ መሀል ላይ ቁጭ ያለ ነቢይ ወይም ከነቢይ ጋር የነበረ ሶሓባ ይመስላል ሰዎች ፍርድ ሲሰጥ፣ ላክን ማታ ላይ ያንኮራፋ ያድራል። ሶላተል ጀማዓም ጋር ሄዶ አይሰግድም። ከዙሪያ ያሉ ሙንከራቶችን ማስወገድ ባይችል አይቀንስም። ይሄ የሹብሃ በሽታ ነው። ቀልብህ እንዲታወር የአኺራ ጉዞ ላይ ደካማ እንድትሆን ያደርግሃል። እንዲህ አይነቱን ቀልብ ላይ ያለን በሽታና ችግር በእስትግፋር፣ በተውባ፣ የአዱንያን ጠፊነት በማሰብ ነገ ዱንያን ጥለናት እንደምንሄድ ጨለማ ቀብር ላይ ለብቻችን እንደምንሆን በማሰብ የገፈለውን ቀልባችንን ማንቃት፣ የሞተውን ቀልባችንን መቀስቀስ እንችላለን። አካል እንደሚታመመው ሁሉ ቀልብ ይታመማል። አካል እንደሚሞተው ሁሉ ቀልብም ይሞታል። አካላችን ስንቅ እንደሚያስፈልገው ሁሉ ቀልባችንም ስንቅ ያስፈልገዋል። የቀልባችን ስንቅ አላህን ማስታወስ፣ ቁርአን መቅራት ነው። ስለ አኺራ ተፈኩር ማድረግ። የቀልባችን ፈውሱም ቁርአን፣ አላህን ተባረከ ወተዓላ ማስታወስ። ቀልቡ የታመመ ወይም ቀልቡ የሞተ ሰው ወደ አላህ የሚደረገው ጉዞ ላይ መሳተፍ አይችልም። አላህ ተባረከ ወተዓላ ቀደም ሲል እንደጠቀስነው ቀልባችንን ነው የሚያየው። ቀልባችን ላይ ከሱ ውጪ ሌላን ሊያይ አይገባም። ቀልባችን ቆሾ ሊያየው አይገባም። ልናጸዳው ልናስተካክለው ይገባናል። ወሀከዛ አላህ የሰው ልጆች ከጨለማ ወደ ብርሃን እንዲወጡ ለጉዟቸው ብርሃን እንዲሆን ያወረደውን ቁርአን ልንወደው፣ ልናከብረው፣ ልንቀራው፣ ልንሰማው፣ ትርጉሙን ለማወቅ ጥረት ልናደርግ ይገባናል። የጉዟችን ትልቁ ስንቅ ቁርአን ስንደክም ያነሳሳ፣ መንገዱ ላይ በርትተን በመቀጠላችን የምናገኘውን አጅር ሽልማቱን የሚነግረን። ቁርአንን ይዞ የተጓዘ አላህ ከጥመት ይጠብቀዋል። በቁርአን መሰረት የፈረደ አላህ ተባረከ ወተዓላ ከባጥል ያድነዋል። ወደ ቁርአን የተጣራ ሁሉ ወደ ሐቅ ነው የሚጣራ። ቁርአንን ትርጉሙን እንኳ ባናቀው ማዕናው እንኳ ባይገባን የአረብኛ ፊደሎችን አገጣጥመን መቅራት ከቻለን የምናገኘው ሐሰናት አለ፣ አጅር አለ። በእያንዳንዱ ፊደል 10 ሐሰናት እንደሚሰጥ ነቢ ዓለይሂ ሰላቱ ወሰላም ተናግረዋል። ማንኛውም ሙስሊም ቁርአንን ሊወድ፣ የቁርአን ሰዎችን ሊወድ፣ ቁርአንን ሊደግፍ ይገባል። ነቢ ሰላቱ ወሰላም ኸይሩኩም መን ተዓለመ አልቁርአነ ወዐለመሁ ብለዋል። ከእናንተ ውስጥ በላጭ ብሎ ማለት ጥሩ ሰው ብሎ ማለት ቁርአንን ተምሮ ያስተማረ ነው ብለዋል። የሰው ሁሉ ምርጥ ማለት ሊማዳ ቁርአንን መቅራት ቀሪው የሚቀራው አካል ራሱ ሙሉ እንዲሆን ያደርገዋል። ምክንያቱም ቁርአን ጥሩን ሁሉ ነግሮናል፣ መጥፎን ሁሉ ነግሮናል። የሸይጣን መንገድ ምን እንደሚመስል ነግሮናል። የአዱንያን ጠፊነት የአኼራን ዘለዓለማዊነት ነግሮናል። ኸይር የተባለ ሁሉ ቁርአን ውስጥ አለ፣ እንጠቀመው ዘንድ። ሸር የተባለውን ቁርአን ውስጥ ተነግሮናል፣ ኡሱሉ መሰረቱ ተነግሮናል፣ እንርቀው ዘንድ። ስለዚህ ቁርአንን አዘውትሮ የቀራ ሰው፣ በቁርአን ሕግ መሰረት ነፍስያውን ያስተዳደረን የመራ ሰው ከሰዎች ሁሉ ሙሉ የሚባል እሱ ነው። ይሄ በመቅራቱ የሚያገኘው ነው። ወዐለመሁ ደግሞ ሌላ ሁለተኛ ደረጃ ነው። ራሱ ሙሉ ሆኖ ሌሎችን ሙሉ በማድረግ በመጣሩ የሰዎች ሁሉ ምርጥ ተብሏል ብሏል አልሓፊዝ ኢብን ሐጀር አልአስቀላኒ ወገይሩሁ ረሒመሁሙላሁ ጀሚዓን። ቁርአንን መቅራት ብሎ ማለት የግድ በልጅነት ብቻ ሊሆን አይገባም። ወጣቱ ብዙ ጊዜ ዲኑ ላይ ሰባት እንዲያጣ፣ ጽናት እንዲያጣ፣ ሁሌም ህይወቱ ተመሳሳይ እንዲሆን ያደረገው ቁርአን የምቀራበት ጊዜ አልፎኛል ብሎ ማሰቡ ነው። ሁሌም አድማጭ ሆኖ እንዲኖር መምረጡ ነው።
ولقد يسرنا القرآن للذكر فهل من مدكر።
ቁርአንን ገራ አድርገነዋል፣ እገዛም ይፈልጋል እንዲህ ተብሏል በአንዱ ተፍሲር። فهل من مدكر فهل من يريد إعانة ማለት አንተ ቁርአኑን ይዘህ አስተማሪ ጋር ሄደህ ቁጭ ብለህ بسم الله الرحمن الرحيم ብለህ ጀምር። ከዛ በኋላ መንገዱ የሚያገራልህ አላህ ነው፣ ቃል ገብተህ ቁርአኑ ሲወርድም ገር ነው። ቁርአንን መቅራታችን ቁርአን ውስጥ ያለውን መልእክት ለማወቅ እንድንጓጓ ያደርገናል። ያልቀራ ሰው ውስጡ ያለውን ነገር ለማወቅ አይጓጓም። ቁርአንን የሚያክል የአላህ ከላም ወደኛ መጥቶ ከቁርአን ለኛ ድርሻ የለንም ብሎ ማለት ትልቅ ከሳራ ነው። ሐቂቃ ሌላው ቢቀር በእያንዳንዱ ቀን አጅር የምታገኝበት ወደ አላህ ተባረከ ወተዓላ የምትቃረብበት የዒባዳ አይነት ማዕናውን ብታውቀውም ባታውቀው። እንደዚሁ ደግሞ ማንኛውም ሰው በቀላሉ ሊሐፍዛቸው የሚችሉ ሱራዎች አሉ፣ አንቀጾች አሉ። እነዚህን ልንደጋግም ይገባል። በጥቅሉ ሙእሚን ያለ ቁርአን አሳ ያለ ውሃ እንደማለት ነው። መቅራት መሐፈዝ የቻለ ይህን ሊያደርግ ይገባል። ይህን ማድረግ ያልቻለ የአቅሙን ሊቀራ ይገባል። ይህን ማድረግ ያልቻለ ቁርአን ደጋግሞ ሊያደምጥ ይገባል። ይህን ማድረግ ያልቻለ ቁርአን የሚቀሩ ሰዎችን የሚያስቀሩ ሰዎችን ሊያግዝ ሊደግፍ ይገባል። ነብዩ ሰለላሁ ዐለይሂ ወሰለም አዳሉ ዐለል ኸይሪ ከፋዒሊሂ ብለው ኸይርን የሚሰራ ሰው ኸይርን እንደሚሰራ፣ ኸይርን የሚያመላክትና የሚጠቁም ሰው ኸይርን እንደሰራ ሰው አጅር ያገኛል ብለዋል። ቤተሰቦች የሚቀሩ ከሆነ ልትረዳቸው፣ አካባቢህ ላይ መድረሳ ካለ መድረሳው ላይ የሚያስፈልጉ ነገሮችን ለማሟላት ጥረት ልታደርግ ይገባል። ሌላውና ትልቁ የአኼራ ጉዞ ላይ ወደ አላህ ተባረከ ወተዓላ የምናደርገው ጉዞ ላይ የሚያግዘው ትልቁ ስንቅ ሶላት ነው። አላህ ተባረከ ወተዓላ በበርካታ የቁርአን አንቀጾች ሙእሚኖች ሰጋጆች እንደሆኑ ነግሮናል። ቀድ አፍለሐ አልሙእሚኑን አለዚነ ሁም ፊ ሶላቲሂም ኻሺዑን ብሏል። ሶላ ወሲላ ናት። የሰው ልጆችን ከጌታቸው ጋር የምታገናኝ ገመድ ናት። አሶላቱ ሲላ በይነ አልዓብዲ ወበይነ ረቢሂ መን ተረከሃ ፈቀድ ቀጠዐ ሲለተሁ ቢላሂ ተባረከ ወተዓላ። ሶላት የሰው ልጆችን ከጌታቸው ከአላህ ጋር የምታገናኝ ገመድ ናት። ሶላትን የተወሰው በእሱና በጌታው መሃል ያለውን ግንኙነት ቆርጦታል ተብሏል። አልሐምዱሊላህ እዚህ ቦታ ላይ ያሉ የሚሰግዱ ናቸው። ወላኪን ከጀርባቸው የማይሰግዱ ሰዎች አሉ። ሚስቱ የማትሰግድ ወንድም አለ፣ እህቱ ማትሰግድ አለ፣ ወላጆቹ ማይሰግዱ አሉ። መስገድ የፈለጉ ምን እንደሚባል የማያውቁ ወላጆች ያሉት አለ። እሱ ይሰግዳል፣ ይቀራል፣ ይማራል፣ ያደምጣል። እየሰገዱ አሰጋገዳቸው ምን እንደሚመስል ዞር ብሎ ማይመለከት የረሱል ሰለላሁ ዐለይሂ ወሰለም አሰጋገድን ራሱን ተግባራዊ የማያደርግ ለሌሎችም ለቤተሰቦቹም የማያስተምር ብዙ ሰው አለ። መስገዱ አንድ ነገር ነው። ሶላት ላይ መጽናቱ አንድ ነገር ነው። አሰጋገዳችን ከነቢዩ ሰለላሁ ዐለይሂ ወሰለም ሶላት ጋር እንዲመሳሰል መጣሩ ሌላ ነገር ነው። ፈርዱን ብቻ እየሰገዱ ማብቃቱ አንድ ነገር ነው። ተጨማሪ የሚባሉ የተደነገጉ የሱና ሶላቶች አሉ። እነዚያን ማብዛትም ሌላ ራሱን የቻለ ሶላት ኸይሩል አዕማል ተብሏል። ተውሂድን እምነትን ከማስተካከል ቀጥሎ ትልቁ ስራ የስራዎች ሁሉ ቁንጮ ሶላት። አላህ ነቢ ሙሐመድን
كلا لا تطعه واسجد واقترب
ብሏቸው፣ አትስገድ የሚልህን ሰው አትስማ፣ ስገድ፣ ስጁድ አብዛ፣ ወደ አላህ ተቃረብ ብሏቸው። ነቢም ዓለይሂ ሰላቱ ወሰላም أقرب ما يكون العبد من ربه وهو ساجد ብሏል። የሰው ልጅ ከመቼውም በላይ ከጌታው ቅርብ የሚሆነው ስጁድ ላይ ሲሆን ነው ብላ። ወደ አኼራ ወደ አላህ የምናደርገው ጉዞ እንዲሳካ እንድንበረታ እንድንጓጓ ከሚያደርጉ ነገሮች መሃል አንዱ ሶላት። በአንደኛ ደረጃ አምስት ወቅት ሶላትን አሳምረህ ስገድ። ይሄ ዋናው አላህ ዘንድ የምትጠየቅበት የሆነ ስራ ነው። ሰግደሃል አልሰገድክም ተብለህ ቀብር ላይ የምትመረመርበት፣ የተውከው እንደሆነ ከእስልምና ትወጣለህ። መን ተረከ ሶላተ ሙተዓሚደን ፈቀድ ከፈር ብላ ነቢ ሰላቱ ወሰላም። በምሰግድበት ጊዜ የሰላት ሸርጥ የሚባል ነገር አለ። ቅድመ ዝግጅት ማለት ብዙ የሚሰግዱ ሰዎች አሉ። ላከን ሶላት ውስጥ ከመግባት በፊት ሊያሟላቸው የሚገቡ 8 የሚደርሱ መስፈርቶች አሉ። እነዚያ ምንድን ናቸው ብትላቸው አያውቁም። በተለምዶ ብቻ ልብስ ይለብሳሉ፣ ውዱእ አድርገው ይሰግዳሉ። እየሰገደ ሳለ ጀርባው ሲገለጥ ታየዋለህ። ቁምጣ ለብሶ ጉልበቱ ሲገለጥ ታየዋለህ። በተከታታይ እንቅስቃሴ አድርጎ ሶላቱን ሲያበላሽ ታየዋለህ። ይህ የሶላት ሸርጦችን ባለማወቅ ሶላት ውስጥ ከገቡ በኋላ ሶላትን የሚያበላሹ ነገሮች ምን እንደሆኑ አውቆ መራቅ ግዴታ እንደሆነ ባለማወቅ መስገዱ ብቻ ሳይሆን ሊያሳስበን የሚገባው ይህ ሶላት አላህ የሚፈልገው አይነት ሶላት ነው ወይ? አላህ ያዘዘን አይነት ሶላት ነው ወይ? ነብዩ ሰለላሁ ዐለይሂ ወሰለም صلوا كما رأيتموني أصلي፣ እኔ ስግድ እንዳያችሁት ስገዱ ብለዋል። ስገዱ ብቻ አላሉ፣ እኔ እንዳያችሁ ስገዱ ብለዋል። አንዱ መጥቶ ነብዩ ሰለላሁ ዐለይሂ ወሰለም ቁጭ ባሉበት ሶላቱን ነካ ነካ አድርጎ ሄዶ ሰላም አላቸው። ሂድ ስገድ አልሰገድክም አሉት። የመጀመሪያውን ሶላት ሰግዶ ድጋሜ መጥቶ ሰላም አለይኩም አላቸው። ሂድ ስገድ አልሰገድክም አሉት። ድጋሜ ሄዶ ሰግዶ መጥቶ ሰላም አለይኩም አላቸው። ሂድ ስገድ አልሰገድክም አሉት። ሶሓቢ በነቢ ዓለይሂ ሰላቱ ወሰላም ዘመን የሚኖርን ሰው ሶስት ጊዜ ያመላለሱት ስገድ አልሰገድክም፣ ስገድ አልሰገድክም። መጨረሻ ላይ ሐቅን አስይዞ በላከውት በአላህ እምላለሁ ከዚህ የተሻለ መስገድ የምችለው ሶላት የለኝም፣ አስተምረኝ ብሏቸዋል ነቢ ሰላቱ ወሰላም። ከዛ በኋላ የሶላት ኢማም ነወዊ እንደሚሉት የሶላት አርካኖችን ሶላት ውስጥ የግድ መሟላት አለባቸው የሚባሉ ነገሮችን በሙሉ ሰብስቦ የያዘን ሐዲስ ነቢ እንዲናገሩ ሰበብ ሆኗል። መስገድ ስትፈልግ አላሁ አክበር በል። ከዛ በኋላ ከአንተ ጋር ያለን ቁርአን ቅራ፣ ፋቲሓ ማለት ነው። ሩኩዕ አድርግ፣ ረጋ በል። ከሩኩዕ ተነስተህ ቁም፣ ረጋ በል። ስጁድ አድርግ፣ ረጋ በል። ከሩኩዕ ከስጁድህ ተነስተህ ቁጭ በል፣ ረጋ በል። ከዛ በኋላ ሶላትህ ላይ በሙሉ ይሄን አድርግ ብሎታል ነቢ ዓለይሂ ሰላቱ ወሰላም። ከሰሓቦች መሃልም እንደዚሁ ተመሳሳይ ስህተትም የሚፈጽም ሰው አይቶ በዚህ መልኩ እየሰገድክ ቢሆን የሞትከው እሳት ትገባ ነበር፣ እየሰገደም እሳት ሊገባ ነበር። ሊዛ መስገዱ ብቻ ሳይሆን ምን አይነት ሶላት ነው የምሰግደው ልንል ይገባናል። ወሀከዛ ሶላታችን ሊላህ ሊሆን ይገባል። ስንትና ስንት ሰጋጆች አሉ አኼራ ላይ ከሶላታቸው ልፋትና እሳትን እንጂ ማያተርፉ። ነቢዩ ሰላቱ ወሰላም ለኡመቴ ከምንም በላይ የምፈራው ድብቁን ሽርክ ነው ብላ። ምንድነው ድብቁ ሽርክ ተብሎ ሲጠየቁ አንድ ሰው ሶላት የሰገደ ሳለ ሰዎች ሲያዩት ሶላቱን ማሳመሩ ነው ብላ። የሚሰግዱ ብዙ አሉ፣ ላክን የሚሰግዱት ሊላህ ሳይሆን ከዙሪያቸው ላሉ ምንም ለማይጠቅሟቸው ለመክሉቆች ማለት ነው። ከዚህ በመነሳት ዑለሞች ምን ብለዋል? ከመጀመሪያ ጀምሮ ሐርሞ ሶላቱን የሰገደው ያጠናቀቀውም አጠገቡ ሰዎች ስላሉ እንዲያዩት እንዲያደንቁት ብሎ ከሆነ ያን ሶላት ደግሞ መስገዱ ይወጅብበታል። በዚህ መልኩ በመስገዱም አላህ ዘንድ ይቀጣል ብለው። ላኪን ሊላህ ብሎ ከጀመረው በኋላ ሰው ሲመጣ ስጁዱን ርኩዑን ቢያሳምረው አላህ ይቀበለዋል አይቀበለውም? ዑለሞች የተለያዩ አስተያየቶችን ሰንዝረዋል። ራጂሑ ከዛ ፊት የሰገደውን አላህ ተባረከ ወተዓላ ይቀበለዋል። ከዛ በኋላ ሐሳቡ ወደ ሌላ ሄዶም መልሶ አምጥቶ ንያውን አስተካክሎ ከሰገደ አላህ ተባረከ ወተዓላ ዓፍ ይለዋል። አልመቅሱድ መስገዱ ብቻ ሳይሆን እንሰግደው ሊላህ መሆን አለበት። ሌሊት ላይ ስሰግድ አድሬ በማግስቱ ወጥቼ ሰገድኩኝ ብዬ ከማወራ ማታ ተኝቼ አድሬ ነገ ባለመስገዴ ስጸጸት ብውል ይሻለኛል ብሏል። ከደጋ ቀደምቶች መሃል ሌሊት የሚሰግዱ አሉ። ላክን ከጓደኛቸው ጋር ሲገናኙ 12 ሰገድኩኝ፣ 13 ሰገድኩኝ፣ ማሻአላህ ሌሊት መስገድ ደስ ይላል ያሉ ለመክሉቅ ሪፖርት ነው ያቀርባል። የቅያም ቀን የሰገድከው ለገሌ ብለህ ነው፣ ሂድ አጅርህን ከሱ ውሰድ ይባላል። አኼራ ላይ ማንኛውም ሰው ለሌላ ሰው አጅር ሊሰጥ ቀርቶ አባት ልጁን ሄዶ አንድ ሐሰና ስጠኝ ሚዛን ጎድሎብኛል ቢለው ሊሰጥ አይችልም። يوم يفر المرء من أخيه፣ ሰው ልጅ ያኔ ከወንድሙ የሚሸሽበት ቀን፣ ከአባት እናቱ የሚሸሽበት ቀን። ሌላ ሶላታችን ኢኽላስ ሊኖረው ይገባል። ሌላው ሱና ሶላቶችን ልናበዛ ይገባል። ነቢዩ ሰላቱ ወሰላም ሐዲስ ላይ እንደተናገሩት ፈርዱ ላይ ጉድለት ያለበት ሰው አላህ ተባረከ ወተዓላ መላኢኮችን انظروا هل لعبدي من تطوع ይላል ብለዋል። ፈርዱ ላይ ጉድለት ከነበረ እንከን ከነበረ እስቲ ሱና ሶላት ሰግዶ ከሆነ ይውለት ይባላል። ሱና ከሰገደ ከሱናው ተወስዶ ፈርዱ ምን ይደረጋል? ቀዳዳው ይሰፋል ማለት ነው፣ ይጠገናል። ፈርዱን ብቻ እየሰገዱ የሚከንፉ የሚወጡ ሰዎች አሉ። እነዚህ ኸጠር ላይ አደጋ ላይ ነው ያሉት። ወሀከዛ ሶላታችን ውስጥ በምንሆንበት ጊዜ ልባችን ልንሰበስብ በኹሹዕ ልንሰግድ ይገባናል። ወሀከዛ صل صلاة مودع ተብሏል። የስንብት ሶላት እንደሚሰግድ ሰው ስገድ ተብሏል። ከዙሁር በኋላ ሌላ ሶላት ላልሰግድ እችላለሁ፣ የመጨረሻ ሶላቴ ሊሆን ይችላል ብለህ ስገድ፣ ቀልብህ ይሰበሰባል። ወሀከዛ ወደ ሶላት ውስጥ ስትገባ ሐሳብ የሚበታትኑ ነገሮችን አስቀድመህ ጥግ ልታስይዛቸው ይገባል። ሶላት እየሰገዱ ምን እንደሚቀሩ የማያውቁ ሰዎች አሉ። ቆሞ ተሕያት የሚቀሩ ሰዎች ይገጥማሉ። ቁጭ ብለው ፋቲሓ የሚቀሩ ሰዎች ይገጥማሉ። ሶላት እየሰገደ የት መኖሩን ዘንግቶ ከኪሱ ማሽን አውጥቶ ሂሳብ የሚሰራ ሰው ታይቷል። ሶላት ላይ ቆሞ ማለት أي صلاة እንደዚህ አይነቱን ሶላት እንዴት ብለን ነው ለአላህ የምናቀርብ? አላህ ተባረከ ወተዓላ ልባችን ላይ ትልቅ ቦታ ሊኖረው ልንፈራው ይገባል። ደጋግ ቀደምቶች ገና ውዱእ ሲያደርጉ ፊታቸው ይቀያየር ነበር። ምን ነው ሲባሉ እማን ፊት ልቆም እንደሆነ አታውቅም እንዲሉ ነበር። ሌላኛው ሶላት ውስጥ ሀሳብህ ሌላ ቦታ ይሄዳል እንዴ ተብሎ ሲጠየቅ አዎ ይሄዳል ወደ ጀነት የሚል መልስ ሰጥተዋል። ዛሬ ሶላት ውስጥ መግባት ማለት ዓለምን የሚያስጎበኝ አየር ውስጥ መግባት ሆኗል አብዛኛው ሰው ዘንድ። ነስአሉላህ ሰላመተ ወልዓፊያ። ይሄ የቀልብ መድረቅ ምልክት ነው። ነፍሳችን ልንታገላት ይገባል። ሶላት ውስጥ ሆነ ነፍስህን መታገልህ ጦር ሜዳ ላይ ሄደህ መሳሪያ አቀባብለህ ከጠላቶች ጋር ከመዋጋት ማይተናነስ አጅር ያለው። ምክንያቱም አላህ ተባረከ ወተዓላ
يا أيها الذين آمنوا قاتلوا الذين يلونكم من الكفار።
ከእናንተ ቅርብ የሆኑትን ታገሉ ብሏል። ከማንም በላይ ለእኛ ቅርብ ማናት? ነፍስያ ናት። ነፍስያችንን እንታገላት ይገባናል። አላህ ተባረከ ወተዓላ ወደሱ ያማረ ጉዞ ከሚያደርጉ፣ በሰላምም ጉዞውን አጠናቀው የአላህ ተባረከ ወተዓላ የተከበሩ መላኢኮች የጀነትን በር ከፍተውላቸው ኡድኹሉሃ ቢሰላሚን አሚኒን ከሚባሉ ባሮቹ ያደርገን። አላህን ተባረከ ወተዓላ ጀነት ላይ ከሚያዩ፣ በሰላም ከሚኖሩ፣ ከወዳጆቻቸው፣ ከዘመዶቻቸው፣ ከነቢዮችና ከስዲቆች ጋር ጀነት ላይ ከሚሰበሰቡ ባሮች ያደርገን። ወዐላ ኩሊ ሸይን ቀዲር ወቢልኢጃበቲ ጀዲር። ወላሁ ተዓላ አዕለም። ሰላም።